ቅዳሜ ከሰዓታችን ቀጥሏል። በበርቱ ሰዓት ላይ ነው ያለነው። ዛሬ እንግዳችን ዶክተር መንግስቱ ታደሰ ናቸው። ስለምን ወደዚህ ፕሮግራም ጋበዝናቸው የሚሉትን ሀሳቦች እናያለን። ከዛ በፊት ዶክተር እንኳን በሰላም መጡልን።
እንኳን ደህና ቆያችሁኝ።
እንድንገናኝ ምክንያት የሆነን ተማሪዎች አሉ፣ እርስዎ አይደለም የሚያስተምሯቸው። እስኪ ስለሚሰሩት ስራ፣ ስለ ተማሪው፣ እርስዎም ስለሚሰጡት አገልግሎት በጥቂቱ እናንሳ።
መንግስቱ ታደሰ እባላለሁ። የደብረ ብርሃን ዩኒቨርሲቲ አስተማሪ ነኝ። እኔ በአብዛኛው የምሰራው በተማሪዎች ንባብ ላይ ነው። በተለይ በከፍተኛ ትምህርት ውስጥ ያሉት ተማሪዎች ላይ ወደ ከፍተኛ ትምህርት በሚቀላቀሉበት ጊዜ high school ይዘውት የመጡትን የንባብ ልማድ ወደ ዩኒቨርሲቲ ሲገቡ ያንን ልማዳቸውን ይዘውት አይመጡም። በተለይ የማንበብ ብልሃቱ ይቀየራል ወደ ከፍተኛ ትምህርት በሚቀላቀሉበት ጊዜ። ስለዚህ እዛ ልጆች ላይ መጀመሪያ የምርምር ስራ አደረግኩና አብዛኛው ወደ ዩኒቨርሲቲ የሚቀላቀሉ ተማሪዎች ማንበብ የሚያቃቅታቸው ልጆች ናቸው። ጥናቱም እንደሚያሳየው አብዛኛው ተማሪ የማንበብ ብልሃቱንም አያውቀውም። የማንበብ ብልሃቱን ካላወቀው ደግሞ፣ እንዴት እንደሚያነብ ካላወቀው ደግሞ በዩኒቨርሲቲ ውስጥ የሚሰጡ የተለያዩ ትምህርቶችን በእነሱ ስኬታማ ለመሆን ይቸገራል። እሱን ጥናት ካጠናው በኋላ በቀጥታ የሄድኩት ወደ ምንድን ነው፣ ተማሪዎችን ማሰልጠን ነው። መጀመሪያ ወደ ከፍተኛ ትምህርት ሲቀላቀሉ የማንበብ ብልሃታቸው ይዘውት የመጡ ምን ይመስላል፣ እንደገና ከሳይንሱ ጋር ይሄ reading strategy ነው የምንለው በእንግሊዝኛው፣ የማንበብ ብልሃቱን ሳይንሳዊ በሆነ መንገድ ያንን የማንበብ ብልሃት ይነገራቸውና ከራሳቸው የማንበብ ብልሃት ጋር አጣጥመው እንዲሄዱ የመጀመሪያ ወሰነ ትምህርት ላይ ስልጠና ሰጣቸዋል። ያንን ስልጠና ከተሰጣቸው በኋላ በዛ ስልጠና ምን ያክል ተጠቀሙበት በሚል ሁለተኛ ወሰነ ትምህርት ላይ ተማሪዎችን በተለያየ አይነት መንገድ በትምህርታቸው ላይ ስኬታማ እንዳደረጋቸውና እንዳላደረጋቸው ከተማሪዎች ጋር እንነጋገራለን። ያም የሆነው እኔ መጀመሪያ ያሰለጠንኳቸውን ስልጠና በተለያዩ ትምህርቶች history ሊሆን ይችላል፣ ታሪክ ሊሆን ይችላል፣ ጂኦግራፊ፣ የተለያዩ የትምህርት አይነቶች መምህራን ጋር ነው የማገናኛቸው። ምክንያቱም ንባብ የሚመስለው ሰው የቋንቋ ትምህርቶች ጋር ብቻ ነው የሚመስለው። ነገር ግን ንባብ የሁሉም ትምህርቶች መሰረት ነው። ስለዚህ እያንዳንዱ መምህር ከተማሪዎቹ ጋር ያለው ግንኙነት የጠነከረ መሆን ስላለበት የተለያዩ ጽሁፎችን ይዞ ሁሉም መምህር በሚመጣበት ጊዜ እነዛ ልጆች ስኬታማ መሆናቸውን በንባብ ብልሃታቸው እንደገና እናረጋግጣለን። የተለያዩ ጽሁፎችን የተለያዩ መምህራን ይዘው ከመጡ በኋላ እሱን እናረጋግጣለን። ባገኘነው ውጤትም ተማሪዎች እኔ በሰጠኋቸው ስልጠና ስኬታማ ሆነዋል። ያንን ወደ ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ ስልጠና መስጠት ጀመርኩ፣ ውጤታማ እንዲሆኑ። እሱንም ደብረ ብርሃን ዩኒቨርሲቲ ነው ያደረግኩት በአብዛኛው። በኋላ አዲስ አበባ ብዙ ቦታዎች ስልጠናው ተሰጥቷል እና ውጤታማ እየሆኑ ሲመጡ ነገር ግን በተለይ ዓለም አቀፍ ከሆኑ እነዚህ ድርጅቶች ጋር በምንገናኝበት ጊዜ እኔ ፕሮጀክት ቀርጬ ወደ እነሱ በሚሄድበት ጊዜ ይሄ ጉዳይ ህፃናት ጋር ነው ችግሩ ያለው። ስለዚህ ህፃናት ጋር በደንብ መሰራት አለበት። እዛ ላይ የምትሰራ ከሆነ ብዙ እገዛ እናደርግልሃለን በሚል እኔም ሳስበው የሀገራችን የንባብ ልማድ በህፃናት ላይ በደንብ አልተመሰረተም። ያ ልማድ ብዙ ጊዜ ትምህርት ቤት ላይ የሚዳብር የሚመስላቸው በርካታ አካላት አሉ። ያ ልማድ መጀመሪያ የሚመሰረተው ቤት ውስጥ ነው። ንባብ ቤት ውስጥ ካልተመሰረተ በስተቀር ወደ ላይ በሚሄድበት ጊዜ በጣም፣ ምክንያቱም የሁሉም ቤት ትምህርት ቤት መሆን አለበት።
ወላጆች ለልጆቻቸው በደንብ ማስተማር፣
ለልጆቻቸው የልጆቹም የመጀመሪያ አስተማሪዎች ወላጆች ናቸው። ስለዚህ አብዛኛውን ጊዜያቸውን የሚያሳልፉት ህፃናት ወላጆች ጋር ነው። እንደውም በውጭው ዓለም የቤት ውስጥ ስርዓተ ትምህርት አለ። ይሄ home curriculum የምንለው ወላጅ በፍቃዱ ቀርጾ ልጆቹን በአግባቡ የሚያግዝበት የራሱን የቻለ ስርዓተ ትምህርት አለ። ከዛ ተነስቶ ነው፣ ከቤት ተነስቶ በመዋለ ህፃናት ውስጥ እየጎለበተና እያደገ በአንደኛ ደረጃ ትምህርት እየጠነከረና እየበሰለ ልጆቹም የንባብ ልማዳቸው፣ ልማድ ስንል እንግዲህ በጊዜ የሚደጋገም ድግግሞሽ ያለበት፣ ሁልጊዜም እንደምናደርጋቸው በተደጋጋሚ በዕለት ተዕለት ህይወታችን በምናደርጋቸው ጉዳዮች ዙሪያ ላይ ሁልጊዜ የምናደርገው ማለት ነው። ቅድም ባህል የለም ያልኩኝ ልማድ በአግባቡ ካልተመሰረተ ባህል አይሆንም፣ ምክንያቱም ባህል ከትውልድ ወደ ትውልድ ነው የሚሸጋገረው።
ባህል አይመጣም።
እስኪ የትኛው ንባብ ነው፣ የትኛው ወላጅ ነው የራሱን የንባብ ልማድ ከትውልድ ወደ ትውልድ እያሸጋገረ የመጣ ሀገራችን ውስጥ ብንል እጅግ በጣም አሳፋሪ ነው። ምክንያቱም የሀገራችን የንባብ ልማድ ከጊዜ ወደ ጊዜ እጅግ በጣም ችግር ውስጥ እየሆነና ወደ ቀውስ እየገባ ልጆቻችን ባለማንበባቸው ምክንያት ወጣት በሚሆኑበት ጊዜ የሚያደርጓቸውን ነገሮች እያየን ነው። በስሜት ይነዳሉ፣ አያስተውሉም፣ ብዙ ችግሮችን እየፈጠሩ ነው ያሉት። ስለዚህ ህፃናት ላይ የምርምር ስራዎችን መስራት ጀመርኩ። ያንን የምርምር ስራ የተማሪዎችን የንባብ ልማድ ለማዳበር የከዚህ በፊቱ በንባብ ብልሃት ዙሪያ ላይ ነው። የከፍተኛ ትምህርት ተማሪዎች የንባብ ብልሃታቸውን ለማዳበር ያላቸው ግንዛቤ ምን ይመስላል? ሁለተኛው ደግሞ የተማሪዎችን የንባብ ብልሃት ለማዳበር ደግሞ የመምህራን ሚና ምን መምሰል አለበት በሚል ሌላ ጥናት ሲደረግ አብዛኛው መምህር የንባብ ብልሃቱን አያውቀው፣ እንዴት እንደሚያነብ፣ ከምን እንደሚጀምር፣ መካከል ላይ ምን እንደሚያደርግ፣ መጨረሻ ላይ ምን እንደሚያደርግ አብዛኛው መምህር አያውቀውም። ስለዚህ አሁንም ለመምህራን እንደገና ወርክሾፕ አውደ ጥናት ተያያዥ ነው።
ተያያዥ ነው፣ ተያያዥ ነው ችግሩ።
አውደ ጥናት ሰጠሁና አውደ ጥናት ስሰጥ ቅድም እንዳልኩት ለቋንቋ መምህራን ብቻ አይደለም። በተለያየ አይነት ኮሌጆች፣ በተለያየ አይነት የትምህርት ክፍሎች ያሉት ተሰባስበው ስልጠና ሲሰጥ አብዛኛው መምህር ደንግጧል። ምክንያቱም የንባብ ብልሃቱን አያውቀውም። አንድ መጽሐፍ በሚይዝበት ጊዜ ከምንድን ነው የሚጀምረው? ከዛ በኋላስ ምንድን ነው የሚያደርገው? ወደ ውስጥ ሲገባስ ምንድን ነው የሚያደርገው? ሲጨርስስ ምንድን ነው የሚያደርገው? ላሳጥረው ብዬ ነው።
እሺ፣
እና ያንን ጥናት ከተጠና በኋላ ውጤቱ በጣም ስለዚህ ንባብ ለሂሳብ፣ ንባብ ለታሪክ፣ ንባብ ለሁሉም እያለ የራሳቸው ብልሃት አላቸው።
ለሁሉም ትምህርት
አሁን ታሪክና ጂኦግራፊን የምናነብበት መንገድና ሂሳብን የምናነብበት መንገድ የተለያየ ነው። በአንድ አይነት የንባብ ብልሃት አናነበውም። ምክንያቱም እነዚህ ቁጥሮች እጭቅ ብለው በተወሰነ አይነት መንገድ ተጨምቀው የሚመጡ ሲሆኑ ሌሎቹ ግን ዝርዝር ነገሮች ናቸው። ሁለቱም የሚነበብበት መንገድ የተለያየ ነው። ከብዙ መምህራን ጋር በጣም ደስ በሚል ሁኔታ ስልጠናው ከተሰጠ በኋላ ቅድም እንዳልኩት ቀጥዬ ወደ ህፃናት ላይ ነው የገባሁት። ምክንያቱም የትምህርት ስራ የቅብብሎሽ ስራ ነው። ከታች ካልተጀመረ በስተቀር ወደ ሁለተኛ ደረጃ ትምህርት ቤት ከዛም ወደ ከፍተኛ፣ አሁን ከፍተኛ ትምህርት ሲቀላቀሉ አያነቡም፣ ማንበብ ያቃቅታቸዋል። አብዛኞቹ ችግር አለባቸው ስንል በምክንያት ነው። ስለዚህ ህፃናት ላይ የወላጆች የህፃናትን የንባብ ልማድ ለማዳበር የወላጆች ሚና፣ ወላጆችንስ ከላይ ከትምህርት ሚኒስቴር ጀምሮ ትምህርት ቢሮው፣ ክፍለ ከተማው፣ እነዚህ ባለሙያዎቹ እንዴት ነው ያዩት በሚል በአዲስ አበባ መስተዳደር ጥናቴን ጀመርኩ። ጥናቱ የተሰራበት በሶስት ትምህርት ቤቶች ነው መጀመሪያ። ከሶስቱ ትምህርት ቤቶች ግን በአንዱ ላይ ፕሮጀክት ቀርጸን ተግባራዊ ለማድረግ ተሞከረ። ተግባራዊ ለማድረግ በሚሞከርበት ጊዜ መጀመሪያ ጥናቱን ከአዲስ አበባ መስተዳደር ከዛው ካሉት የትምህርት ባለሙያዎች ነው የተጀመረው። ወደ ክፍለ ከተማ፣ የክፍለ ከተማ ወረዳ፣ ወደ ትምህርት ቤት። ምክንያቱም ይሄ የምርምር ስነ ምግባር የሚባለው ነገር ስላለ ሁሉንም እያስፈቀድኩ ነው ወደ ታች የሄድኩት። ስለዚህ ትምህርት ቤቱ ርዕሰ መምህር ጋር ተግባባን። ትልቁ ችግር ምንድን ነው? እኔ የምሰጠው በጎ ፈቃድ ነው። የንባብ ክሊኒክ አንድ ብዬ በቴሌቪዥን አመት ከ5 ወር ስሰጥ በበጎ ፈቃድ ነው። የንባብ ክሊኒክ ሁለት ብዬ እዚች ትምህርት ቤት ላይ ያሉትን ህፃናት ምን ያክል ማንበብ የሚያቃቅታቸው ልጆች አሉ ብዬ 3 ወርም ስሰራም በበጎ ፈቃድ ነው። ስለዚህ ትምህርት ቤቱ በጎ ፈቃድ መስጠት አለበት። ፕሮጀክት በሚባልበት ጊዜ አብዛኛው ሰው የሚያየው ገንዘብ ያለው፣ አብዛኛውም የሚሰራው ከኔ ጋር የሚሰራው አካል ሁሉ ገንዘብ የሚከፋፈል አይነት ነገር ተደርጎ በአእምሮ ውስጥ የሚታሰብ ስለሆነ ከትምህርት ቤቱ ጋር የውል ስምምነት አደረገ። ከዛ በኋላ ግን ትልቁ አስቸጋሪ ስራ መምህራን ናቸው። መምህራን ካልተሳተፉበት ይሄ ሁሉ ነገር ከንቱ ነው የሚሆነው። ከመምህራን ጋርም እንደዚሁ እግዚአብሔር ይስጣቸው፣ ልጆቻቸው ሲመረቁም በማየታቸው በጣም ደስ ብሏቸዋል። ከነሱ ጋርም ተስማማን። ስለዚህ ከተስማማን በኋላ ምንድነው የተደረገው? ሳይንሳዊ በሆነ መንገድ ከ380 ተማሪዎች ውስጥ ማንበብ የሚያቃቅታቸውን ልጆች ለየን። በተለይ ኢግራ የሚመዝንባቸው የተለያዩ ምዘናዎች አሉ። ከድምፅ ጀምሮ ከቃላት አረፍተ ነገር እያለ እዛ ውስጥ እየተዘበራረቁ በሚመጡበት ጊዜ የንባብ ቅልጥፍናቸው ምን ያክል ነው በሚል አየንና ከ380ው ተማሪ 170ው ተማሪ ማንበብ አይችልም። ከአንደኛ ክፍል እስከ አራተኛ በጣም የሚያስደነግጥ ነው።
ከአንደኛ ክፍል እስከ አራተኛ ክፍል።
Almost ግማሹ ማለት ነው። ስለዚህ ምንድነው ያደረግነው? ከመምህራን ጋር ተስማማንና ለመምህራን ስልጠና ተሰጠ። ለመምህራን ስልጠና ከተሰጠ በኋላ ግን እነዛን 170 ተማሪዎች 49 መምህራን ናቸው እዛ ውስጥ ያሉት። ቅድም እንዳልኩት ሁሉም መምህር ነው፣ የቋንቋ የሚባል ነገር የለም። ሁሉም መምህር አምስት አምስት ልጆችን ያዘ። እዛው አዳራሽ ውስጥ አከፋፈል። አምስቱ ልጆቹ የእሱ ናቸው። በ3 ወር ጊዜ ውስጥ እነዚህ ልጆች ማብቃት አለበት፣ ማንበብ እንዲችሉ ማድረግ አለበት።
ማንበብ እንዲችሉ ማድረግ፣
ይሄን ስናደርግ ግን መምህራን ብቻቸውን ምንም ነገር ማድረግ አይችሉም።
ወላጆች ሊያግዟቸው ይገባል።
ወላጆችን ጠራን። የእነዚህ 170 ልጆችን ወላጆች ከጠራን በኋላ ምንድን ነው ያደረግነው? ለወላጆች ተነገራቸው። ልጆቻችሁ ማንበብ የሚያቃቅታቸው ናቸው። ስለዚህ በወደፊት ህይወታቸው ላይ እንደዚሁም በትምህርት ስኬታቸው ላይ በጣም አስቸጋሪ ሁኔታ ነው የሚፈጠረው። ስለዚህ ቀይ መብራት ነው ያለው። ስለዚህ ከመምህራን ጋር ሆናችሁ ልጆቻችሁን በ3 ወር ጊዜ ውስጥ ማንበብ እንዲችሉ ማድረግ አለባችሁ። ከወላጆች ጋር ተስማማን። ከተስማማን በኋላ አሁንም ለወላጆች ስልጠና ሰጠው። ለወላጆች ስልጠና በምንሰጥበት ጊዜ እኔም በበጎ ፍቃድ፣ መምህር ከበደም እንደዚሁ በበጎ ፍቃድ፣ ሁለታችንም ለመምህራንም ለተማሪዎችም እጅግ በጣም ደስ የሚል ስልጠና ሰጠናቸውና ወደ ስራ ገባን። ወደ ስራ ስንገባ ግን ምንድን ያደረግነው? ወላጅንም መምህርንም ጠራንና ፊት ለፊት አስቀምጠን አፈራረምናቸው። እነዚህ ነገሮች በፎቶ የምታያቸው ነው የሚሆኑት። የውል ስምምነት ወላጅና መምህር ቁጭ ብሎ ነው የተፈራረመው። በ3 ወር ጊዜ ውስጥ እነዚህ ልጆች ማንበብ እንዲችሉ ማድረግ። ስለዚህ ይሄ ከተከናወነ በኋላ ሁሉም ስራውን ጀመረ።
አማርኛ ወይስ እንግሊዘኛ?
አማርኛም እንግሊዘኛም። አሁን መጽሐፎቹ በሙሉ በተለይ የተለያዩ መንግስት ያልሆኑ ድርጅቶች የሰጧቸው መጽሐፎች አሉ። ዝም ብሎ ተቆልፎ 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 የተቀመጡ እና አንዳንድ መጽሐፎችም ከትምህርት ቤት አይወጡም። ምንድን ነው ያደረግነው? ከፍተን አወጣን። እኛም ከተለያዩ ድርጅቶች መጽሐፎችን አመጣን። ማንኛውም መጽሐፍ ከቤት ከትምህርት ቤት ወደ ቤት፣ ከቤት ወደ ትምህርት ቤት እንዲመላለስ አደረግን። እንደዚሁም ፀሐይ መማር ትወዳለች። በጣም ጎበዞች ናቸው። ለትምህርት ቤቱ በደንብ አደራጅተውለታል። እዛ ውስጥ ያለችዋ መምህርት ህይወት የምትባለዋ በጣም ልጆቹን በደንብ ያዘች። ከዚህ በፊት አምስት ስድስት ልጅ የሚያነባው አሁን እዛ ትምህርት ቤት ውስጥ ከ60 እና ከ70 ተማሪዎች በላይ ቤተ መጻሕፍት እየገባ ያነባል፣ ይመዘገባል እያንዳንዱ ነገር። ከዚህ በኋላ እያለ እያለ እየተከታተልነው ሄድን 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 እና ወር ከ15 ቀን ሂደታዊ ዘገባችንን መገምገም አለብን። ሂደታዊ ዘገባውን በምንገመግምበት ጊዜ አልጠራኋቸውም። የክፍለ ከተማው ትምህርት ጽሕፈት ቤት ኃላፊ መጡ። የወረዳው ትምህርት ጽሕፈት ቤት ኃላፊ መጡ። እጅግ በጣም በርካታ እንግዶች ነበሩ። ገምግመን ተለያየን። በምንለያይበት ጊዜ ግን የመጀመሪያ ስራችን የሆነው ምን ያክሉ በወር ከ15 ቀን የት ደረጃ ላይ ነው ያለው እንደገና መገምገም ጀመርን። የመጀመሪያ የገመገምንበትን እነዚህ ፊደሎችን፣ ቃላትን፣ ሀረጋትን እነዚህ የተዘበራረቁ ፎቶ ላይ የምናየው ነው የሚሆነው። እነዚህን ነገሮች እንደገና መልሰን ፈተናቸው። 170ውን ልጅ አዳራሽ ውስጥ አስገብተን በስነ ስርዓት ፈተን። ከዛ ውስጥ 28 ተማሪዎች በምንፈልገው ደረጃ መስመር ውስጥ አልገቡልን። ስለዚህ ጊዜው እየሄደ እንትን በሚልበት ጊዜ ሁሉም መምህራን እነዚህ 28ቱ ተማሪዎች ላይ እንዲረባረቡ አደረገ።
የቀሩት ላይ
ከዚህ በኋላ 15 ቀን ያዟቸው፣ በደንብ ከያዟቸው በኋላ ከ28ቱ የቀሩት 11 ብቻ ሆኑ። 11ዱ ሲቀሩ ምንድነው ችግራቸው? 11ዶቹ ምን ችግር ኖሮባቸው ነው ወደ መስመር ሊገቡ ያልቻሉት? እጅግ በጣም የሚያስገርም ጥናት ነበር የተደረገው። መምህርት ህይወትም ጥናቱን እንድታደርግ ተነጋገርና ጥናት አደረገች። አንዳንዶቹ አባታቸው ሰክሮ ቤት ውስጥ ስለሚመጣና ከወላጆች ከባለቤቱ ጋር የሚጨቃጨቅ ቤተሰብ ውስጥ ያለ ልጅ ስለሆነ አእምሮ የደነዘዘ ነው።
ዞሮ ዞሮ ከቤተሰብ ጋር የሚያያዝ ችግር ነበረ።
ከቤተሰብ ጋር ነው የሚያያዘው። አንዳንዶቹ ወላጆቻቸው አረብ ሀገር ሂደው ከአያቶቻቸው ጋር የሚያድጉ ናቸው። አያቶቻቸው ደግሞ በጣም በእድሜም በጉልበትም በምንም የደከሙ ስለሆነ በጣም በርካታ ችግሮች ተገኙ። ያ በርካታ ችግር ከተገኘ በኋላ ከአዲስ አበባ ዩኒቨርሲቲ ጋርም እንደዚሁ የውል ስምምነት ለማድረግ እየሞከርን ነው። ከዛ በኋላ ምንድን ነው ያደረግነው? እነዚህ ተማሪዎች መመረቅ አለባቸው። ከ11 ውጭ 11ዱን የተሳትፎ የምስክር ወረቀት ነው የሰጠናቸው። ሌሎቹን ግን 151ዱን፣ በነገራችን ላይ ስምንቱ በአንዳንድ ምክንያት ስለቀሩ እና ወደ ተለያየ አይነትም ቦታ ወላጆቻቸው ስለሄዱ ስምንቱ ቀሩ። ከዛ 162 ሆነ። ከ162ቱ 11 ሲሆን 151 ቀሩ። 151ዱ በሙሉ ግን ማንበብ ችለው በ3 ወር ጊዜ ውስጥ ማንበብ ችለው በጣም ታላላቅ ሰዎች በተገኙበት እና የተለያዩ ሚዲያዎችን በተገኙበት እነዚህ ልጆች ተመረቁ።
በ3 ወር ጊዜ ውስጥ ማለት ነው።
ይህ ማለት በሀገራችን በንባብ ዙሪያ ላይ ህፃናት ሲመረቁ የመጀመሪያው ነው። አቶ ጥበቡ በለጠ በጣም በሚገርም ሁኔታ የተናገረው ነገር ምንድን ነው? ይሄ ስራ መንግስት በአግባቡ አጉልቶ ሊያሳየው የሚገባና ይቺ ትምህርት ቤት ሞዴል ነች። በዚች ሞዴል ትምህርት ቤት መሰረት ሌሎቹ ጋር እጅግ በጣም በርካታ ስራ መሰራት ያለበት መሆኑን በዛ መድረክ ላይ አጭር ማብራሪያ ሰጥተዋል።
የመጻፍም የማንበብም መሰረቱ ደግሞ ወላጆች ከሆኑ ወላጆች ትምህርት ቤት ስለላክን ብቻ ያስተማርን ሊመስለን ይችላል። በእርግጥ በየቀኑ የቤት ስራ communication book አላቸው። እዛ ላይ እንድንሰራ የቤት ስራ ልናሰራ እንችላለን። ያን ያህል ግን የንባብ ችሎታቸውን እንዲያሳድጉ እኛም የማንቂያ ደውል ይመስለኛል እና ብዙ ወላጆችም በደንብ አሁን እንደተባለው የቤተሰብ ችግር፣ በአያቶቻቸው የሚያድጉ የተለያዩ ችግር ያለባቸው ልጆች ግን ደግሞ እናትና አባትን ማስጠናት እየቻለም በጊዜ ማጣት ያን ያህል ትኩረት ላናደርግባቸው እንችላለን እና በዩኒቨርሲቲ ደረጃ አለማንበብ ማለት በጣም ትልቅ ችግር ነው እና ከአሁኑ ልጆቻችን ላይ በደንብ እንድንሰራ ምክንያት ይሆኑናል ብለን እናስባለን። ወላጆችም ይሄንን ነገር ይቀበላሉ ብለን እናስባለን።
አዎ፣ በነገራችን ላይ ይሄ የቅብብሎሽ ስራ ነው።
በጣም
የመጣንባቸው ብዙ ዓመታት እጅግ በጣም አስቸጋሪ ነበሩ። ከ1 እስከ 4 ነፃ ማለፍ አለ። አራተኛ ክፍል ይገቡና ልክ አራተኛ ክፍል ሲደርሱ ደግሞ በደንብ ተመዝነው ስላልመጡ ማንበብ የሚያቃቅታቸው ልጆች ይሆናል።
እንደ አንደኛ ክፍል
ከዛ በኋላ በዛ መንገድ ይሄዳሉ ይሄዳሉ። የትምህርት ስርዓቱ ምን ያክል አብቅታል ነው። 56 ተማሪዎች ክፍል ውስጥ ካሉ 56ቱንም ይዞ የሄደ በጣም ጎበዝ መምህር ነው። ነገር ግን ያንጠባጠበ መምህር ግን ይገመገምበታል፣ አላበቃህም ተብሎ ስለዚህ ሁሉንም ያሳልፋል። እንዲህ አይነት የትምህርት ስርዓት ውስጥ ነው ይሄድ ነው። ያም ትልቅ ተጽዕኖ አለው።
ይሄ በጣም ትልቅ ሀገራዊ ሀሳብ ነው በእውነት።
አዎ።
በእንደዚህ አይነት ጊዜ ደግሞ መነሳቱ ጥሩ ነው። ለምን አንዳንዴ ሀገር ታንቀላፋለች እኮ በተለያየ ነገር ውስጥ የተለያየ ነገራችን ያንቀላፋል። አንዱ ያንቀላፋንበት ነገር የፊደል ልጆችን ፊደላትን የማስጠናት ወይም ደግሞ በቋንቋ ውስጥ ያለውን ማንነት፣ የሀገር ማንነት ይሁን፣ የባህል ማንነት ይሁን፣ የሰው ማንነት ይሁን፣ የታሪክ ማንነት ይሁን፣ ብዙ ማንነታችንን የምናጣው እዛ ውስጥ ነው። ለምን ቋንቋው ነው መሰረቱ እና አንዱ የተኛንበት ነገር ነው። እንደዚህ ነቃ ያለ ነገር ሲገኝ ደግሞ እሰየው ነው። በመጨረሻ መልእክት እንዲያስተላልፉ እድሉን እንሰጦታለን።
መልእክት የማስተላልፈው በመጀመሪያ ደረጃ ለትምህርት ሚኒስቴር ነው። ትምህርት ሚኒስቴር መዋቅሩን መፈተሽ አለበት። ከላይ እስከታች መዋቅሩን ሊፈትሸው ይገባል። ልጆች ምን ደረጃ ላይ ናቸው ያሉት? የልጆች የንባብ ልማድ ሳይገነባ አብዛኛው መገናኛ ብዙሃን የንባብ ባህላችን አላደገም፣ የንባብ ባህላችን ልማድ መጀመሪያ መመስረት አለበት። የንባብ ልማድ ከተመሰረተ በኋላ ነው ወደ ላይ መሄድ ያለበት። እንደዚሁም የትምህርት ቢሮዎቹም እንደዚሁ ክትትል ማድረግ አለባቸው። ከዛ በተረፈ ግን ወላጅ አብዛኛውን ሰዓት ልጆች የሚያሳልፉት ወላጆች ጋር ስለሆነ ወላጆች ለልጆቻቸው አርአያ መሆን መቻል አለባቸው። እነሱ እያነበቡ ልጆቻቸውም እንዲያነቡ። ልጆች ልጆች ናቸውና ጨዋታ ይዟቸው ጥርግ ሲል የማንበባቸውን ጉዳይ ይረሱታል፣ ወላጆች ወደዛ ካላመጧቸው በስተቀር። ስለዚህ ወላጆች በቤታቸው ውስጥ ከፍተኛ ስራ መስራት ይጠበቅባቸዋል። ሌላው መልእክቴ ግን የንባብ ክሊኒክ ሶስተኛው ፕሮጀክት የንባብ ዘመቻ ነው። የክረምት የንባብ ዘመቻ ሐምሌ 1 የሚጀምር እስከ ነሐሴ 30 ድረስ የሚሄድ ትልቅ የንባብ ዘመቻ አለ።
እዚሁ አዲስ አበባ ነው።
አዲስ አበባ ውስጥ ይጀመርና ክልሎች የሚወስዱት ከሆነ ይወስዱታል። ነገር ግን እዚሁ የሚጀመር ነው። ህፃናት፣ ወጣቶች በተለይ ጡረታ የወጡና ብዙ ጊዜ እዚህ ያለውን እውቀት አግለን ነው ያለ ነው። መጽሐፍ ብቻ ነው። ልጆቹን ግን ታላላቅ ኢንጂነሮች፣ ታላላቅ ዶክተሮች፣ ታላላቅ ፈላስፋዎችን ከልጆቹ ጋር እያገናኘን እንደ መጽሐፍ አብረው እንዲወያዩ። ልጅ መጽሐፍ ይዋሳል። ነገር ግን ልጆቹ ግን ከነዛ ሰዎችን ተውሰው አንድ ክፍል ተዘጋጅቶላቸው ከነዛ ሰዎች ጋር ብዙ ነገር እንዲያደርጉ ትልቅ የንባብ ዘመቻ አለን። ይሄን ግን የሚደረገው ግን አሁን ይችን ሞዴል ትምህርት ቤት በግሌ እዚህ ደረጃ ላይ ልጆችን አስደረስኩ፣ አስመረቅ። ነገር ግን ከእንግዲህ በኋላ አብዛኛው ሰው ደንግጦ ይችን ሞዴል ትምህርት ቤት ወደ ሌላው ማሰራጨት ካልተቻለ፣ አብዛኛው ሰው አሁንም ደንግጦ የንባብ ልማድ ገና አልተገነባም፣ የንባብ ባህልም ማለት የለብንም ብሎ የንባብ ዘመቻው ጋር በከፍተኛ ሁኔታ ትልቅ ነው የንባብ ዘመቻው። እዚህ ላይ አሁን ለመዘርዘር
እንዴት ይሳተፍ? ምናልባት እዚህ ቦታ ምናምን መሳተፍ ላይ የሚፈልጉ ሰዎች
አሁን በጎ ፈቃደኞች አሉ። አብርሆት ቤተ መጻሕፍት መጥተው አዲስ አበባ ዩኒቨርሲቲና እኔ በጣም እየተነጋገርን አብርሆት ቤተ መጻሕፍት ላይ በጎ ፈቃደኛ ወጣቶች ይመዘገባሉ። በጎ ፈቃደኛ በጡረታ የተገለሉ ሰዎች ይመዘገባሉ። ትምህርት ቢሮዎቹና ባህልና ቱሪዝም ሁለቱ ናቸው መጀመሪያ የሚገናኙት። ባህልና ቱሪዝም ከክፍለ ከተማ ወረዳ ወደ ታች ያወርደዋል። ትምህርት ቢሮ ደግሞ ክፍለ ከተማ ወረዳ እያለ ትምህርት ቤቶች በሙሉ ክፍት ነው የሚሆኑት። ቤተ መጻሕፍት በሙሉ ክፍት ነው የሚሆነው። መጽሐፎቹ ትምህርት ቤት ውስጥ ብቻ ሳይሆን የተለያዩ መንግስት ያልሆኑ ድርጅቶች በሚረዱን መሰረት የተለያዩ ነጫጭ ድንኳኖች በየቦታው እየተዘረጉ፣ ባለፈውም ከአቶ አንዳርጋቸው ጋር የክብር እንግዳ ነበር ስንነጋገር ባለሀብቶችም መኪናዎቹን የሚያግዙን ከሆነ እነዚህ ተንቀሳቃሽ ቤተ መጻሕፍት በየቦታው እየተሄደ ብዙ ነገር የሚደረግበትና እጅግ በጣም ትልቅ ስራ የሚሰራበት፣ ወላጅን ከልጅ ጋር የማገናኘት፣ ወጣቶችን ደግሞ የንባብ ልማዳቸው ከፍ እንዲል ብዙ የባለድርሻ አካላትን የማገናኘትና የምንነቃበት፣ በሚቀጥለው ዓመት ግን ዛሬ ላይ በዚህ ክረምት ላይ ገጭ ገጭ ብለን የተወሰነ የሚንገራገጭ ነገር ቢኖር በሚቀጥለው ዓመት ግን መስመር እንዲይዝ ህልሜ ነው። መጨረሻ ህልሜ ምንድን ነው? መንግስት ይሄን የንባብ ችግር መንግስት በዋነኛነት እንዲይዘው አረንጓዴ ዘመቻ ወይም ቤተ መጽሐፍት ተከፍቶ መጽሐፍ ሰበሰብን፣ በጣም ጥሩ ነገር ነው። ከሰበሰብን በኋላ ግን ልማድ የሌላቸውን ልጆች የምናፈራ ከሆነ፣ ልማድ የሌላቸውን ወጣቶች የምናፈራ ከሆነ ማንም ይጠቀምበት? ማነው መጽሐፉን የሚያነባው? ስለዚህ ይህ ትልቅ ፕሮጀክት ነው። መንግስታዊ የሆነው ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች፣ ትምህርት ሚኒስቴር፣ ባህልና ስፖርት ሚኒስቴር፣ ሴቶችና ማህበራዊ ጉዳይ ሚኒስቴር ይሄንን ጉዳይ አውቀው ልጆቻቸው ናቸውና ልጆቻችን ናቸውና ይሄን የንባብ ዘመቻ በአግባቡ እንዲሳካ ሁሉም ከፍተኛ አስተዋጽኦ ያደርጋሉ ብዬ አስባለሁ። አመሰግናለሁ።
እኛም በጣም ነው የምናመሰግነው። እንግዲህ ዶክተር መንግስቱ በበጎ ፈቃድ በተለይ ልጆች ላይ ያለውን የንባብ ሁኔታ እየረዱ ይገኛሉ። ከልጆች ባሻገርም በከፍተኛ የትምህርት ተቋማት ድረስ የተለያዩ አገልግሎት እያደረጉ ነው። ንባብ ላይ ሁላችንም ልንሳተፍ ይገባል። ለዚህም ነው እንግዲህ በርቱ በሚለው ፕሮግራማችን የጋበዝናችሁ። እርስዎንና ከእርስዎ ጋር የሚሰሩትን ሁሉ ለማመስገን እንወዳለን። ቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።